በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን፣ ብትወደን ብታፈቅረን በፍቅር የኖሩ ያልከን እግዚእነ ኢየሱስ ክርስቶስ መድኃኒታችን አብ እንደወደደህ እኛን የወደድከን በዚህ ትልቅ ፍቅር እንድንመላለስ እየተወደድን እንደሆነ እንዲሰማን እንዲሁ እያመንን እንድንኖር በሁሉም መከራችን በደስታችን በኑሯችን ተግዳሮት ፊት ፍቅርህን እየተናገርን እያመንን እግዚአብሔር ይወደኛል ክርስቶስ ወዶኛል እያልን እንድናሸንፍ አስተምረህ ያበረታ ያቆምከን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ምስጋና ይገባሃል። አቤቱ የርስታችን መውረሻ አጽናኛችን መንፈስ ቅዱስ እንዲሁ ምስጋና ይገባሃል። ሁሉን የምትችል አብ የጌታችን ክርስቶስ አባት በምትወደው ልጅ በጌታችን በኢየሱስ ክርስቶስ ስም ምስጋና ይገባሃል። እሱ ልጄ ነው ስሙት ብለህ ልጅን የላክልን የወደድከን በዚያ ልክ በፍቅር የተቀበልከን ምስጋና ይሁን ላንተ። አቤቱ የኛ አባት የኛ ጌታ የሰማይ አምላክ ደጉ የዋሁ ንጉሳችን መገኛችን የሕልውናችን ባለቤት የልባችን አምላክ ክብር ላንተ ይገባል። ሀገራችን ኢትዮጵያ ውስጥ የተነሳ ጦርነት ሁሉ ወደ ሰላም እንዲመጣ፣ ጦረኞች ሰላም እንዲያመጡ፣ ሰይፋቸው ወደ ሰገባ እንዲመለስ በጌቴ ሰማኒ ጴጥሮስ ሰይፉን ወደ ሰገባው እንዲመልስ እንዳዘዝክ እንድታዝ እንለምንሃለን። ክርስቶስ የእግዚአብሔር ልጅ በሩሲያና በዩክሬን የተነሳ ጦርነት መቋጫ እንዲበጅልን፣ እንዲሁ በሶሪያ፣ እንዲሁ በየመን፣ እንዲሁ በሊቢያ፣ በሌሎች ቦታዎች የሚደረጉ የእርስ በርስ ግጭቶች ሕዝብን የሚጎዱ ሁሉ በሰላም እንዲቋጩ እንድታደርግ እንለምንሃለን። ጌታ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባት ከአብ ከሕያው መንፈስ ጋር ምስጋና ይገባሃል። ቅዱስ ስምህ ኢየሱስ ለተባለው ስምህ አሸናፊ ለሆነ ስምህ ምስጋና ይገባል። ዛሬም ዘወትርም ለዘላለም አሜን። የተወደዳችሁ እግዚአብሔር ልጆች በክርስቶስ የተወደዳችሁ በሰማይ ስፍራ በመንፈሳዊ በረከት እንድትባረኩ የተጠራችሁ ልጆቹ ቤተሰቦቹ የሆናችሁ ሁላችሁ እንደምንቆያችሁ እግዚአብሔር ቸር መሐሪ ይቅር ባይ ነውና ይህን ሰዓት ስለሰጠን ስሙ ብሩክ ምስጉን ይሁን። እንዴት ነው ሱባኤው? እንዴት ነው ጾሙ? የበረታችሁ እንደሆነ እናምናለን። እንግዲህ ይህን የጸሎት መርሃ ግብራችን የምስያውን ለሀገራችንና ለዓለም ሰላም የምንጸልይበት ነው። አንድ 10 ቀን ነው የሱባኤያችን የጸሎቱ ክፍለ ጊዜ የሚያልቀው የሚያበቃው ቅዳሜ ቀን ነው። ስለዚህ እስከዛ ድረስ የሰላማችንን ጉዳይ የጸለይን እንቆያለን። እግዚአብሔር እንደሚሰማ እናምናለን። ከዛ ውጭ አጋፔ ቤተሰብ እንድትሆኑ ቤተሰብ ያልሆናችሁ ሰዎች subscribe አድርጋችሁ ትምህርቱ ላይ ተካፋይ እንድትሆኑ like እንድታደርጉት ሀሳባችሁ እንድትጽፉ፣ ምክንያቱም ይሄ ማሽን ነው እና እናንተ በምትሰሩት በምታደርጉት ነገር ፊት ለፊት ትምህርቱ እንዲቀመጥ ሰው እንዲያዩ ያደርጋል ማለት ነው። ትንሽ ነገር አድርጋችሁ ትልቅ ነገር መስራት ስለምትችሉ ነው። እኔም በአገልግሎቴ እንድበረታ እናንተም እንዲሁ ባላችሁ እንድትበረቱ በፍቅር እንድንሰራ አሳስባለሁ። እግዚአብሔር ዘራችሁን ይባርክ፣ እናንተንም እንዲሁ ይባርክ። ቅዱስ ዳዊት በመዝሙር 15 በቅንፍ 16 ላይ ስለ ጌታው ስለታመነበት እግዚአብሔር የተናገራቸው ሀሳቦችና በዛ ውስጥ የተላለፉ የጥበብ መልእክቶችን ነው ዛሬ የምንካፈለው። እንግዲህ ቁጥር 1 ጀምሮ እግዚአብሔርን በሚያራራ ልመና ነው በፊቱ ቆሞ የሚለምነው። አንተ ታምኜብሃለሁ፣ አምኜሃለሁ፣ ትጠብቀኛለህ ብዬ እረኛዬ ነህ ብዬ አጥሬ ቅጥሬ ነህ ብዬ አምኜሃለሁ ብሎ ይጀምርና ደግሞ ጌታዬ ነህ ብዬሃለሁ፣ የሕይወቴ ባለስልጣን እንድትሆን ፈቅጃለሁ ብሎ ይላል። እንግዲህ ብዙ ጊዜ እግዚአብሔርን ማመንና ለእግዚአብሔር ፈቃድ መስጠት ይለያያሉ። እግዚአብሔርን ጠባቂ ነው፣ ይጠብቀኛል፣ ይመግበኛል፣ አይጥለኝም፣ የሕይወቴ ዋስትና ነው ማለት አንድ ትልቅ ነገርና ትልቅ እምነት ሲሆን ያንን ደግሞ ላመንነው ጌታ መብት መስጠት ደግሞ ሁለተኛውና ትልቁ ነገር ነው። አሁን ዳዊት የሚያደርገው ትጠብቀኛለህ፣ እታመንብሃለሁ፣ ትጠብቀኛለህ ብዬ ብሎ ምን ይቀጥላል? ደግሞ ጌታዬ ነህ እልሃለሁ ብሏል። ጌታዬ የሐዋርያት ስራ መልእክታት አብዛኛው ኢየሱስ ጌታ ነው የሚለውን ሐሳብ መስበክ ነው። ለዓለም ኢየሱስ ጌታ እንደሆነ ሰዎች እንዲያምኑና በአፋቸው እንዲመሰክሩ ነው። እንዲያምኑ ማለት ምን ማለት ነው? ኢየሱስ ጌታ ነው ማለት ለሕይወታቸው የገዥነት መብት፣ በሕይወታቸው ውስጥ የገዥነት መብት ለክርስቶስ የመስጠት ፈቃደኞች እንዲሆኑ ማበረታታት ነበር የሐዋርያት ሥራ አገልግሎት። ኢየሱስ ክርስቶስ የሰዎች የሕይወት ገዢ እንዲሆን ማለት ነው። አቴርሳታ ይባላል። አገረ ገዢ፣ የሰውነትህ፣ የፍቃድህ፣ የልብ፣ የመንፈስህ ሀገር ገዢ እንዲሆን፣ የቤተሰቦችህ የቤተሰብ የኑሮ ውሳኔ ገዢ እንዲሆን መፍቀድ ነው። እንግዲህ ይህንን አይነት ሀሳብ ነው ዳዊት የሚያንጸባርቀው። አንተ ጌታዬ ነህ አልኩ ይላል እና ኢየሱስ ክርስቶስ ጌታ ነው ማለት ፊደል አይደለም፣ የውሳኔ እምነት ነው። ቀላል ነገር አይደለም። ኢየሱስ ጌታ ነው የሆነ የአንድ ቤተ እምነት የሃይማኖት መግለጫ አይደለም። እንደዛ አድርጋችሁ እንዳታስቡት። ኢየሱስ ጌታ ነው ማለት ሕይወቴን ላንተ ለመስጠት ፈቃደኛ ነኝ፣ ውሳኔን፣ ሐሳቤን፣ ዝንባሌን፣ ፍላጎቴን፣ የሕይወቴን መንገድ ላንተ ለመስጠት ምንም አላወላውልም፣ ፈቅጄልሃለሁ ብሎ የመስማማት የሃይማኖት ውሳኔ ነው ኢየሱስ ጌታ ነው የሚለው ሐሳብ። በእርግጥም ግን በዚህ መንፈሳዊ ሐሳብ ውስጥ ነው እኛ መመላለስ የሚገባ። ኢየሱስ ጌታ ነው ብለን የምናምን ሰዎች፣ የምናምን ክርስቲያኖች አሁን በተባለው መንፈሳዊ ሐሳብ ውስጥ መመላለስ አለብን። እሱ ገዢ የመሆን መብት እንዳለውና እንደሌለው መጠየቅ አለብን በራሳችን ላይ። ኢየሱስ ጌታ ነው ብለን በራሳችን ጌቶች፣ በራሳችን ጌትነት ብንገባ ብንወጣ ብንወደውን ብናደርግ እንዴት ሊሆን ይችላል? ምክንያቱም ይህ የእውነት አገልግሎት ነው እኮ። አሁን እኛ የተጠራንለት ጥሪ የእውነት አገልግሎት ነው፣ የውሸት አይደለም። እውነተኝነት ይፈልጋል። በቃ ጄኒውን መሆን ይፈልጋል እግዚአብሔር ከኛ። ምናምንበትን ነው መናገር ያለብን፣ ምናምንበትን። አባታችን ያዕቆብ አባቱን ሽማግሌውን ይስሐቅን አታሎት ነበር። ታውቃላችሁ፣ ማታለል ችሎ ነበር። እሱ ስሙ አታላይ ማለት ነው። ያዕቆብ ማለት አሰናካይ ማለት ነው። አሰናካዩ ያዕቆብ አባቱ ማነህ አንተ ማነህ ሲለው እኔ ኤሳው ነኝ ብሎ አታሎታል። እግዚአብሔር በዚህ መንፈስ መቆም በፊቱ ልክ አይደለም። እንደ ጃጀው እንደ ሸመገለው ይስሐቅ የምናታልለው አምላክ የለንም። እግዚአብሔር ሲጠይቅህ ትክክለኛ ማንነትን ነው መናገር፣ ትክክለኛ እምነትን መናገር ያስፈልጋል። ማነህ አንተ ምን ብለህ ታምነኛለህ ሲልህ፣ ማነህ አንተ ሲለው በእግዚአብሔር ፊት ከ21 ዓመት በኋላ ሲቆም እኔ ያዕቆብ ነኝ አለ። አስተካከለው ራሱን። አጭበርባሪነት፣ አታላይነት ብዙ እንደማያስኬድ መከራ እንደሚያሳጭድ ገባው። አሁን ምንድን ነው ይሄን ሐሳብ ያነሳሁት? ኢየሱስ ገዢ ነው ወይ በሕይወታችን? ካልሆነ ለምንድን ነው ጌታ የምንለው? ለምንድን ነው ያዕቆብ እኔ ኤሳው ነኝ የሚለው በኢየሱስ ፊት ቆሞ? በትክክል የሕይወታችን ፍቃድ ወሳኝ ነው ወይ? እና ቅዱስ ዳዊት አንተ ጌታዬ ነህ ጌታዬ ብዬሃለሁ ሲለው በትክክልም ያህዌ የእስራኤል አምላክ የዳዊት ጌታና አምላክ ሆኖ በፍቃዱ ሲወስን አይተናል። ከእግዚአብሔር ጋር በብዙ ጉዳዮች ሲማከር እሱ ያለውን ሲያደርግ አይተናል ዳዊት። እና ይህንን ነው የሚለው፣ አንተ ጌታዬ ነህ አልኩኝ። እግዚአብሔርን ያለው እግዚአብሔርን አንተ ጌታዬ ነህ አልኩት፣ ካንተ በቀር በጎነት የለኝም። ይሄ ደግሞ ሁለተኛ ሐሳቡ ገዢው እንዲሆን የወሰነለት እግዚአብሔር በጎም እንደሚያደርገው ጭምር ያምናል። ሰው ራሱን በጎ ለማድረግ ይሞክራል። ራሱን ጥሩ ሰው ለማስመሰል ይሞክራል። ማስመሰልና መሆን ደግሞ በጣም ይለያያሉ። ቅድም ወደ አነሳሁት ታሪክ ስመልሳችሁ ኤሳውን ለመሆንና ኤሳውን ለመምሰል ርብቃ በያዕቆብ ፊት ብዙ ነገር ሰርታለች። ልብሱን ፀጉር አልብሳለች። ኤሳው ፀጉራም ልጅ ስለነበረ ድምፁን እንደ ኤሳው እያደረገ ተለማምዷል። ማስመሰል በረከት ያመጣል ብሎ አስቦ ማለት ነው። ግን ልክ አልነበረም። ስለዚህ ትክክለኛ ያዕቆብ ትክክለኛ ሰው ሆኖ የሚሰራው፣ ብሩክ ሆኖ የሚሰራው እግዚአብሔር ሲሰራው ብቻ ነው። እግዚአብሔር የሰራው ነው ብሩክ የሚሆነው። አሁን ዳዊት ይህንን ሐሳብ ነው የሚነግረን። በጎም ሆነውም አንተ ስታግዘኝ ስለሆነ ከአንተ በቀር እኔ በጎ መሆን አልችልም።
የትኛውም ሰው ንስሐ ሊገባ ሲጀምር፣ ክርስትና መኖር ሲፈልግ ምን ማሰብ እንዳለበት ታውቃላችሁ ቤተሰቦች? በጎ እንደምታደርገኝ አምኜ እከተልሃለሁ ማለት ያስፈልጋል። በተለይ እኔ ጥሩ ሰው ነኝ የምንል ሰዎች በደንብ እንድንሰማ እፈልጋለሁ። ሃይማኖት ውስጥ ያለን መንፈሳዊ ሰዎች እንደሆንን የምናስብ ብዙ መንፈሳዊ ልምምዶች ስላሉን እንደ ጨረስን የምናስብ ሰዎች ከሱ በቀር በጎነት የለንም። ራሳችንን አጽድቀን በፊቱ ለመቆም የምንፈልግ ከሆነ የእግዚአብሔር ቃል ጽድቃችን እንደ እርግባ፣ እንደ ሴት ልጅ፣ እንደዚህ እንደ ወር አበባ ጨርቅ ነው ነው የሚለው። ያ ማለት መልካም አትሆኑ አይደለም፣ አትጹሙ አይደለም። ግን አመለካከታችን ላይ ግን በደንብ ነው ማሰብ ያለብን። በጎ የሆንከው አንተ ነህ ወንድሜ፣ ወይስ በጎ የሆንሽው አንቺ ነሽ፣ ወይስ በጎ ያደረገሽ እግዚአብሔር? የእውነት እምነትን ነው መጠየቅ የሚያስፈልገው። ምክንያቱም ከእግዚአብሔር ጋር የእውነት ኑሮ ያስፈልጋል። እውነት ምንድን ነው እንዳትሉኝ እንደነ ጲላጦስ፣ በቃ የእውነት ኑሮ ያስፈልጋል። እግዚአብሔር በጎ አድርጎ ይሰራል ሰዎችን። እግዚአብሔር ክርስቶስ የወይን ግንድ ቅርንጫፎቹን ፍሬ እንዲያፈሩ ያደርጋል። ቅርንጫፉ ግን ብቻውን ፍሬ ያለው ዛፍ ለመምሰል ሊሞክር ይችላል። አሁን አንዳንድ ጊዜ በፕላስቲክ እና በተለያዩ የእንጨት ወይም ደግሞ ሌላም አይነት art የሚሰሩ አበቦች ቅርንጫፎች አሉ። ቤት ውስጥ የምናስጌጣቸው ግን አበቦች አይደሉም፣ ሕይወት የላቸውም። ፕላስቲክ አበቦች ናቸው፣ ሕይወት የላቸውም። እንደሱ አይነት ሆኖ መኖር በእግዚአብሔር ቤት ለብዙ ጊዜ ይቻላል። ሕይወት አልባ ግን ፍሬ ያለው የሚመስል። መቼ ነው ይሄ ሙዝ የሚያልቀው ብሏል ልጅ። አንድ ቤተሰቦቻችን ቤት ሲሄድ ሁልጊዜ እንትን dining ኡ ላይ ሙዝና ፍራፍሬ በቅርጫት ተቀምጧል ሁልጊዜ፣ እና ሙዙ ግን ያው ፕላስቲክ ነው እና ሁሌ ሲያየው ያስጎመጀዋል ሲመለከተው። እና አንድ ቀን ቤተሰቡ ምን አላቸው? መቼ ነው ይሄ ሙዝ የሚያልቀው አላቸው። ይሄ ሙዝ ሊበላ አይችልም፣ ጌጥ ብቻ መምሰል ብቻ ነው። እና መምሰል ብቻ ኑሮ እንዲኖረው ዳዊት አልፈለገም። ስለዚህ በጎ የምታደርገኝ አንተ እንደሆንክ አምናለሁ፣ ከአንተ በቀር እኔ በጎነት የለኝም። ራሱን ካወጣ ከዚህ በጎ አይደለሁም ነው ያለ። በጎ አይደለሁም። ዳዊት እኮ ብዙ በጎ ነገር አለው። የሚገርም የሚጨበጨብለት ቅድስና ባለቤት ነው። ግን ያንን ለእግዚአብሔር ለጌታው ነው እውቅና የሰጠው። አንተ ነህ በጎ እንኳን ውስጥ ካለ የሰጠኝና የምታደርግ እንጂ እኔ በራሴ በጎ ልሆን አልችልም ነው። እና በጎ መሆን ያቃታችሁም ሰዎች በዚህ ውስጥ ተስፋን ተመልከቱ። በጎ መሆን የሚቻል እንደሆነ በእግዚአብሔር በእጁ ከእሱ ጋር በመኖር ቅድሚያ ከእሱ ጋር በእምነት መጋባት፣ በእምነት መተዋወቅ፣ ከእሱ ጋር ለመኖር መወሰን እንጂ በጎ እንደሚያደርግ ተስፋ የሚያሳይ ቃል ነው። ይሄ ቃል ከአንተ በቀር በጎነት የለኝም ይላል። ፈቃድህ ሁሉ በምድር ባሉ ቅዱሳንና ክቡራን ላይ ነው። በምድር ያሉ የከበሩ ሰዎች፣ በምድር ያሉ የተቀደሱ ሰዎች በዚህ ክብር ላይ ያገኘናቸው ፈቃድህን ስለፈጸሙ ነው የሚለው። አንተ እንዳልክ ስለኖሩ። ከላይ እንዳነሳው አንተ ጌታዬ ነህ ብሎታል። ጌታ ፈቃጅ ነው። ስለዚህ ፈቃድን ፈጻሚ ነኝ ማለት ነው። አንተ እንዳልክ ላገባ ስል ፈቃድህ ነው ወይ? ልነግድ ስል ፈቃድህ ነው ወይ? ይሄ ነገር እንዴት ነው? ምን ትላለህ በዚህ ጉዳይ? በሆነ ጉዳይ ልወጣ ስል ፈቃድህ ነው ወይ? ከባባድ ውሳኔዎችን ስወስን ፈቃድህ ነው ወይ? ምንም ነገር ሳደርግ እግዚአብሔር ቃል ይፈቅድልኛል ወይ? የሚሉት ናቸው አለ። ክቡራን ሆነው በምድር ላይ ቅዱሳን ሆነው የተመሰገኑት። ስለዚህ ከዚህኛ ምንድን ነው የምንማረው? እግዚአብሔር ምንድን ነው የሚለው በእኔ ውሳኔ ማለትን ነው። ምክንያቱም እኛ ወሳኞች ነን። ሰው በመሆናችን ምክንያት የመወሰን ስጦታ ተሰጥቶናል፣ ነፃ ፈቃድ ተሰጥቶናል። ግን ፈቃዳችንን በእግዚአብሔር ፈቃድ መደገፍ ያስፈልጋል። ፈቃድህ በሰማይ እንደሆነች በእኔም ሕይወት ውስጥ ትስራ ብለን በየቀኑ የምንጸልየው ይህን ሐሳብ ነው። እግዚአብሔር ፈቃዱ ቅዱስ ነው፣ ወደ መልካም ይመራል። እግዚአብሔር ሁሌ ነገንም እያየ ነው የሚሰራው። ዛሬ አንተ እንድታደርገው የሚፈቅድልህ ነገር ነገን እንደሚያሻግር አይቶ ነው። ሲከለክልህም አያሻግርህም ብሎ ነው። እና የእግዚአብሔር ቅዱሳን ይህንን በትዕግስት ይቀበላሉ። የሚወዱትን ሳይቀር ሲቀማቸው እግዚአብሔር ልክ ነበረ ይላሉ። እነ ዮሴፍ ወደ ግብፅ አገር መሸጣቸውን እንዴት አድርገው ነው የተረጎሙት? እንዴት አድርገው ነው ዮሴፍ የተረጎሙት?
ሕዝቤንና እናንተን አድን ዘንድ እግዚአብሔር ለመልካም አደረገው እኮ ነው ያላቸው ወንድሞቹ ከፊት ለፊቱ ቆሞ ሲያገኛቸው። እንዴት እግዚአብሔርን ፍቃድ እንደተረዳ ተመልከቱ። ክቡራን ሰዎች ፍቃዱን እየተመለከቱ እየተረዱ እየኖሩበትም የከበሩ ናቸው። ይህንን ያሳይና መጨረሻ ላይ የሚገርም ነገር ይናገራል ዳዊት። ወደ ሌላ ለሚፋጠኑ ግን መከራቸው ይበዛል ይላል። አሁን ቅድም የተባለው መንገድ ከእግዚአብሔር ጋር የመኖር እሱን ጌታ ክርስቶስን ጌታ ማድረግ፣ ኢየሱስን ጌታ ማድረግ፣ የሕይወት ወሳኝ አድርጎ መኖር በጣም ትልቁ ነገር ነው። እሱ ደግሞ በእኛ ውስጥ በጎነትን እንደሚሰራ ማመን፣ እርግጠኛ መሆን፣ እውነቱም ይሄ እንደሆነ መቀበል፣ ፈቃዱ ደግሞ ሰዎችን ክቡርና ቅዱስ እንደሚያደርጋቸው መገንዘብ ተማርን አይደል? አሁን ይሄኛው መንገድ በቃ የኛ ወዳሰብንለት ግብ ለመድረስ እጅግ አስፈላጊው ነገር ነው። ዳዊት ያሳየን በእግዚአብሔር መታመን፣ እሱን ጌታ ማድረግ፣ በጎነትን እንደሚሰጠን እርግጠኞች ሆነን መጠበቅ፣ ማመን፣ ፈቃዱን በመፈጸም ክቡርና ቅዱስ ሆኖ መኖር። ይሄ ከፍ ያለው የተሻለው ወደ ከፍታ የሚያወጣን መንገድ ነው። ማደግ የምንችልበት ወደ ላይ ከፍ ማለት የምንችልበት መንገድ ነው። ግን ወደ ሌላ መፋጠን የሚባል ደግሞ መንገድ አለ። ሁል ጊዜም ቢሆን ሰው ካልወሰነ ሕይወቱ መስቀለኛ መንገድ ላይ ነው። እንዴት ላርግ? ልስጠው ለእግዚአብሔር ሕይወቴን ወይስ እንዴት ላርግ? እኔ ዘፈን ያስቸግረኛል፣ ጓደኞቼም አሉ የምወዳቸው፣ መጠጥም አለ፣ አንዳንዴ መጨፈር እፈልጋለሁ፣ አንዳንዴ መስረቅ እፈልጋለሁ፣ ስራዬ እንድሰርቅ ያስገድደኛል። ለእግዚአብሔር ራሴን ልስጠው ወይስ እያሉ የሚኖሩ ሰዎች አሉ። መስቀለኛ ላይ ያሉ ማለት ነው። ገና ከእግዚአብሔር ጋር ለመጋባት ውሳኔ ያልወሰኑ አስብበታለሁ እያሉ ያሉ አሉ። ለእነዚህ ሰዎች ሁለት ምርጫ ነው ዓለም የምታቀርብላቸው። መንፈስ ቅዱስ አሁን ያሳየነውን ዳዊት ያሳየንን ምርጫ አሳይቶናል። ዓለም ደግሞ ሌላ መንገድ ታሳያቸዋለች። ወደ ሌላ ለሚፋጠኑት ግን መከራቸው ይበዛል ይላል። በሌላ አቅጣጫ፣ ሌላ መታመኛ፣ ሌላ ድራማ ማስመሰል፣ በቃ ራስን ማጽደቅ፣ በጎ ነኝ እኔ እኮ ምርጥ ነኝ እኔ እኮ የቄስ ልጅ ነኝ እያሉ መመካት፣ እኔ የራሴ ጌታ ነኝ ማለት፣ በቃ ሁሉን ነገር ራሳችን እንድንወስን ደስ ያለንን ብቻ ማድረግ፣ እግዚአብሔር ፈቃድ ምን እንደሆነ አለማስተዋል፣ አንዳንዶቻችን ከእግዚአብሔር ፈቃድ ጋር መጋጨት፣ ለምን እንዲህ ታደርገኛለህ? ለምን ከለከልከኝ? ለምን አዘገየብኝ? ለምን ነጠከኝ? እኔ እናንተ በቃን የሚሉ አሉ። ይሄ መንገድ አለ ነው የምላችሁ። ሌላው መንገድ የጥፋት መንገድ ነው። ፍጻሜው መከራ ነው ይላል። መከራ ወደ ሌላ መንገድ የሚፋጠኑ አሉ። አመፅን የሚወዱ አሉ። ልክ እንዳይደለ ውስጣቸው የነገራቸው ዝም ብሎ በድፍረት የሚሄዱ አሉ። ያን መንገድ ፍጻሜው መከራ ነው ይላል ዳዊት። ተጠንቀቁ ቤተሰቦች። የሚሰማንን ሁሉ እያደረግን መኖር መቆም አለበት። እኛ ሰዎች ነፃ ፈቃድ አለን፣ ስሜት አለን። ግን ደግሞ የእግዚአብሔር ፍቃድ የሚባለው ደግሞ ትልቁ ነገር ፊት ለፊታችን አለ። እግዚአብሔር አባት ነው፣ የሕይወታችን መሪ ነው ብለን አምነን ከወጣን የሚሰማንን ሁሉ አናደርግም። ልጆቻችን የሚሰማቸውን ሁሉ አያደርጉም እኮ። ዝም ብላችሁ ስታዩቸው እንደ አየር ንብረት የሚቀየር ስሜት ነው ያላቸው። ጠዋት ሌላ ነገር ይፈልጋል፣ ነገ ሰዓት ሌላ ነገር ይፈልጋል። ተነስተው እኮ ነገር የሆነ ሀገር እንሂድ ይላሉ። ተነስተው ለእነሱ መንገድ ቅርብ ነው፣ ለእነሱ ነገር ቀላል ነው፣ ሁሉ ለእነሱ ጠቃሚ ነው የሚመስላቸው። ስለዚህ ቤተሰብ ፈቃዱን ይጨምራል በእነሱ፣ ተው ይላል ማለት ተው ልጄ ይሄ ልክ አይደለም፣ ወደዚህ እንሂድ ሲሉ አሁን ፕሮግራማችን አይደለም፣ አሁን እንደዚህ መሽቷል እያልን ፈቃዳችንን ከነሱ ፈቃድ ጋር እናስታርቃለን። እየመረራቸውም ቢሆን ዝም እያሉ እየተነጫነጩ ቢሆን ያድጋሉ። ሲያድጉ እንደ ትልቅ ሰው ሲያስቡ ግን ያ ነገር ልክ አለመሆኑ እየገባቸው ይመጣል። እግዚአብሔርና ሰው የሚኖረው እንደዚህ ነው። ዝም ብለን ግን የሚሰማንን መኖር እንደ ሕፃን ልጅ ግን ልክ አይደለም። በቃ ደስ የሚለንን ማድረግ። አንዳንዴ አሁን አሁን ደግሞ በአንዳንድ ቤተ እምነቶች ውስጥ የምመለከተው የሚሰማቸው ስሜት የእግዚአብሔር ፈቃድ ይመስላቸዋል።
እግዚአብሔር ተናገረኝ ብለው ያላለውን ነገር ላለ ሰው ይናገራሉ። ግን ይሄ ደግሞ በጣም ብዙ እፍረት ሲያመጣ ሲያስነቅፍ ደግሞ እናያለን። እግዚአብሔር አለ ብሎ ያ ነገር ውሸት ከሆነ በብሉይ ኪዳን ሕግ ያ ሰው በድንጋይ ተደብድቦ ይሞት ነው እኮ የሚለው። ከፍተኛ ከርስ ወይም እርግማን ነው እንዲህ አይነት አሰራር። ስሜታችን የሚለንን እግዚአብሔር አለ ማለት ማቆም አለብን። ይህ ልጅነት ነው። ይህ የእግዚአብሔርን ትልቀት አለመገንዘብ ነው ወይም አለማደግ ነው። እና ወደ ሌላ ለሚፋጠኑ መከራቸው ይበዛል የሚለው እግዚአብሔር ካለው ውጪ፣ እሱ ከሚያስበው እሱ ካቀደው ውጪ መንገዱ ክፍት ነው መፍትሄ ነው ብሎ መኖር መከራ ያመጣል። መኖር ግን ይቻላል እኮ፣ በዛ መንገድ መሄድ አይከለከልም። ግን ኃላፊነትን መውሰድ ይገባል እንዲህ አይነት ውሳኔ ስንወስን። እና ጌታ ምን አለ ብሎ ማለት እሱ በሕይወቴ ውስጥ ገዢ ነው ወይ? በፍቃዴ፣ በልቤ፣ በመንፈሴ፣ በኑሮዬ ውሳኔ ውስጥ የእሱ ፍቃድ አለ ወይ? እጠይቀዋለሁ ወይ ብሎ መጠየቅ፣ በበጎ እንደሚያደርግና እንደሚሰራ ተስፋ ማድረግና ማመን እንደሚገባ የዳዊት መዝሙር ሐሳብ ያስረዳናል። ስሙ ብሩክ ይሁን። እግዚአብሔር የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። እግዚእነ ኢየሱስ ክርስቶስ በጥላ ሁላችሁን ይደግፍ። ሰላም ቤተሰቦች።